ይህ የምትመለከቱት ሰው ለ71 ዓመታት በዚህ የብረት ሳጥን ውስጥ ኖሯል። መንቀሳቀስ አይችልም። እናም እንዲህ ይበላል፣ እንዲህ ያነባል፣ እንደዚህም ይጽፋል። ይህ ማሽን በሕይወት እንዲቆይ የሚያደርገው ብቸኛው ነገር ነው። ይህ ሰው ማን ነው? ለምንስ በዚህ ማሽን ውስጥ ይኖራል? የሚለውን አስገራሚ ምክንያቱን አጠር ባለች ምርጥ ቪዲዮ አስቃኛችኋለሁ። ለቻናሉ አዲስ ከሆኑ subscribe በማድረግ የደወል ምልክቷንን በመጫን ዳጊ ቲፕስን ይቀላቀሉ። ወደ ቪዲዮ። ይህ የምትመለከቱት ሰው በሙሉ ስሙ ፖል ሪቻርድ አሌክዛንደር የሚባል ሲሆን የሚኖረውም በሀገር አሜሪካ ነው። ያሳለፈውንም የህይወት ውጣ ውረድ በመጽሐፍ ጽፎ ያቀረበ ሲሆን ብዙዎችንም አሳዝኖ ለብዙዎች ህይወታቸው ላይ ተስፋን የዘራ ድንቅ ሰው ነው። ላለፉት 7 አስርተ ዓመታትም በዚህ ለማየት እንኳን በሚያስጨንቅ ማሽን ውስጥ ኖሯል። ለምን ብለን ጥያቄን ስናቀርብም ታሪኩ የዛሬ 71 ዓመታት በፊት ይወስደናል። ወቅቱም የ1950ዎቹ መጀመሪያ ሲሆን አሜሪካ በፖሊዮ ወረርሽኝ የተቸገረችበት ጊዜ ነበረ። እንደ አውሮፓውያን አቆጣጠር በ1952 የክረምት ወራት ግን ለፖልና ለቤተሰቡ ጥሩ ነገርን ይዞ አልመጣም። ፖል የ6 ዓመት ልጅ የነበረ ሲሆን እንደ ማንኛውም ቀን ከጓደኞቹ ጋር ውጪ ተጫውቶ ወደ ቤቱ ይገባል። ቤተሰቦቹም ወደ ቤት ሲመለሱ ፖል በከፍተኛ ሁኔታ ታሞና አልቦት ነበር። በፍጥነትም በአቅራቢያቸው ወደሚገኘው ፓርክላንድ ሆስፒታል ይወስዱታል። የብዙዎችን ሰዎች ሕይወት የቀጠፈው የፖሊዮ በሽታም ፖልን ከአንገቱ በታች paralyzed አድርጎ የአተነፋፈስ ስርዓቱን ያበላሸዋል። ይህንን የተመለከቱ የፓርክላንድ ዶክተሮችም በወቅቱ ሳምባቸውን በእሳት ለተጎዱ ሰዎች በተሰራ የመተንፈሻ ሳጥን ውስጥ ያስገቡታል። እናም ፖል አሁን ሰውነቱን ማዘዝ አይችልም። የሳምባዎቹ ጡንቻዎችም ተዳክሞ ስለነበር መተንፈስ ተቸግሯል። ስለዚህ ለመኖር የግድ በዚህ ማሽን ውስጥ መቆየት ነበረበት። የፖል ቤተሰቦችም ፖል ተርፎ በሕይወት ይቀጥላል የሚል ተስፋን አጥተው የነበረም ሲሆን ልጃቸውን ከሰውነቱ እጅግ በሚገዝፍ ማሽን ውስጥ በመመልከታቸው በማዘን ለዶክተሮቹ ወደ ቤት እንውሰደውና በሰላም ይረፍ በማለት ጠይቀውም ነበር። ነገር ግን ዶክተሮቹ ተስፋ ባለመቁረጥ ይጥራሉ። ፖልን ቡችላ እንገዛለን በማለት ያበረቱትም ነበር። ለዚህም ማስታወሻ ስለ ራሱ የህይወት ታሪክ በጻፈበት መጽሐፍ 3 Minute for a Dog በማለት ሰይሞታል። ፖል የመጀመሪያ ደረጃ ትምህርቱን በዳላስ በሚገኝ ትምህርት ቤት በማሽን ውስጥ በቤቱ ተከታትሎ በአስገራሚና ከፍተኛ ውጤት የጨረሰ ሲሆን በ1960ዎቹ ፖል በዶክተሮች እርዳታ በራሱ ለመተንፈስ የቻለ ሲሆን የዩኒቨርሲቲ ትምህርቱንም አልፎ አልፎ በዊልቸር እየተመላለሰ መቀጠልም ችሎ ነበር። ነገር ግን በራሱ ለመተንፈስ እንዲችል በተደረገለት ተደጋጋሚ ሙከራ የሳምባው ጡንቻዎቹ በመሞታቸው ተስፋው የሟሸሸ ሲሆን በማሽን ሳምባ ውስጥ ቀሪ ህይወቱን መኖርም ግድ ሆኖበታል። በየቀኑ ተስፋ ባለመቁረጥ የዩኒቨርሲቲ ትምህርቱን በመጀመሪያ ዲግሪ በከፍተኛ ነጥብ በህግ የተመረቀ ሲሆን በሙያውም የብዙ ትላልቅ ድርጅቶች የህግ አማካሪ በመሆን አገልግሏል። ፖል በዚህ ማሽን ውስጥ በመኖሩ ምን እንደሚሰማው ሲጠየቅም ብዙ ጊዜ ብቸኝነት ይሰማኛል፣ ሰዎችን ልነካ ባለመቻል ያዝናለሁ። ከ70 ዓመት በላይ በአንድ ቦታ ተወስኖ መኖር ምን ያህል ከባድ እንደሆነ ማሰብ አይከብዳችሁም። መሞትንም ተመኝቼ ነበር፣ ፈጣሪ እንድሞት ለምኘዋለሁ። ልጅ ሳለሁ እንደኔ በማሽን ውስጥ የሚኖሩ ልጆች ነበሩ። ነገር ግን ጓደኝነታችን ከወራት አያልፍም፣ ምክንያቱም ሁሉም ይሞቱ ነበር። እኔ ግን እስካሁን አለሁ። ብዙ ሰዎች አሁን ላይ የኔን ታሪክ በመስማት ራሳቸውን ማጥፋትና ማማረር አቁመው ፈጣሪ እንዳመሰገኑ ሲነግሩኝ እኔ ፈጣሪን አመሰግናለሁ በማለት ነበር የመለሰው። ፖል ያሳለፈውን የህይወት ውጣ ውረድ ራሱ በመጽሐፍ ያሳተመ ሲሆን ብዙዎችንም አስገርሞ ህይወታቸው ላይ ተስፋን የዘራ ድንቅ ሰው ነው። ፖል በመጽሐፉ ላይ ያስቀመጠው ድንቅ ንግግር ልንገራችሁ። ከዛ በፊት ግን ቪዲዮውን like በማድረግ እንድታግዙኝ በአክብሮት ጠይቃለሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንድትቀላቀሉም ጋበዝኳችሁ። እንዲህ ብሏል። ፖል በብረት ሳጥን ውስጥ ነው፣ ነገር ግን ትልቅ ነገርን ከማድረግ አላገደውም። ምክንያቱም ይህንን ስለሚያውቅ ትልቅ ነገር እንዳንሰራ የሚከለክለን ጤናችን ወይም ደግሞ የእድሜና የገንዘብ ገደብ አይደለም፣ አእምሯችን ነው። ማድረግ እንደምንችል አእምሯችንን ካሳመንን ማንም አያቆመንም። እኔ በዚህ የብረት ማሽን ውስጥ ሆኜ ማስበውን አሳክቻለሁና እናም የዛሬው መልእክቴ እናንተም ራሳችሁን ካሳመናችሁ ማድረግ የማትችሉት የለም እላችኋለሁ። በድጋሚ ለቻናሉ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫን አትዘንጉ። መልካም ጊዜ።